ዓለማችን በታሪኳ ያየቻቸው ከባድ ሚዛን የአደንዛዥ ዕፅ አዘዋዋሪዎች በብዛት ወንዶች ናቸው። በእርግጥ እንደ ኤል ቻፖ፣ ፓብሎ ኤስኮባር፣ ፍራንክ ሉካስ ያሉ ወንድ የአደንዛዥ ዕፅ አዘዋዋሪዎች ዓለማችንን መቆሚያ መቀመጫ አሳጥተው እንቅልፍ የለሽ የደም ጅረት ሲያደርጓት ኖረዋል። ዛሬ የምንነግራችሁ የአንዲት ሴት ታሪክ ግን ትንሽ ለየት ይላል። ከጥቂት ሴት የአደንዛዥ ዕፅ አዘዋዋሪዎች መካከል እንደ እርሷ ያለ የገሃነም ቁልፍ ሽያጭ ስለመኖሩ እንጃ። ይቺ ሴት ባልተለመደ መልኩ ጫፍ የረገጠች ምሕረት የለሽ የአደንዛዥ ዕፅ አዘዋዋሪ በመሆን ታሪክ በጥቁር መዝገቡ ላይ አስፍሯታል። ገና በዕድሜዋ ማለዳ ነበር ሴተኛ አዳሪነትን የተለማመደችው። በራሷ ልዩ ዲዛይን በተሰሩ ልዩ የውስጥ ልብሶች በምታስገባው በርካታ መጠን ባለው ኮኬን በተባለ አደንዛዥ ዕፅ ምክንያት በተለይ ለኒውዮርክ፣ ለደቡብ ካሊፎርኒያ፣ ለማያሚና ለፍሎሪዳ ግዛት አስተዳዳሪዎች ለዘመናት ጨርቅ የምታስጥል ራስ ምታት ነበረች። ከምንጊዜም የዓለማችን 10 ሀብታም የአደንዛዥ ዕፅ ጌቶች መካከል ብቸኛዋ ሴት ናት። እስከ 250 የሚደርሱ ነፍሶችን በግፍ በቀጥታና በተዘዋዋሪ ነጥቃለች። መግደል ካማራት የአይን ቀለም ደስ አላለኝም ከሚል ከፍ ያለ ምክንያት አያሻትም። እንዲያውም ከዚህ ስኬቷ ያደረሳት ይህ አንጀት የለሽ ጭካኔዋ ነውም ይባላል። ውድ የአዲስ ታሪክ ቤተሰቦች፣ የገሃነም ቁልፍ የጨበጠችው ሴት የአደንዛዥ ዕፅ አዘዋዋሪዋ በቅጽል ስሟ የኮኬኗ ንግሥት The Godmother አሊያም በመዝገብ ስሟ ጌርሴልዳ ብላንኮ ሬስቴርፖ የተወለደችው እንደ አውሮፓውያን አቆጣጠር February 15 በ1943 ነው። ቦታው ደግሞ ካርቴጅና ኮሎምቢያ። የምታሰቃያት እናቷን ሽሽት ይሁን ሌላ ግፊት እርግጡን እንዲህ ነው ብሎ መናገር በማይቻልበት ምክንያት ገና በለጋ ዕድሜዋ ሴተኛ አዳሪ በመሆን መስራት እንደጀመረች የታሪክ ማህደሯ ያሳያል። ወዲያው ግን እምብዛም ታዋቂ ባልሆነ አንድ የአደንዛዥ ቡድን ውስጥ በመግባት ከኮሎምቢያ ተነስተው መዳረሻቸውን በተለይም ኒውዮርክ፣ ማያሚና ደቡብ ካሊፎርኒያ ባደረጉ የኮኬን እጾች ላይ ቁልፍ ሚና መጫወት ጀመረች። የዚህ የማፊያ ቡድን አባላት እጅግ በጣም ብዙ መጠን ያለው ኮኬን የሚያስገቡት በራሷ ንድፍ ባዘጋጀችው ልዩ በሆኑ የውስጥ ልብሶች መሆኑ ደግሞ ብላንኮ ለዚህ ሥራ የተሰጠች መሆኗን ገና በማለዳው አረጋግጧል። ኋላ እንደ አውሮፓውያን አቆጣጠር በ1970ዎቹ አጋማሽ አካባቢ ኮሎምቢያን ትታ ወደ ኒውዮርክ አቀናች። ታዲያ በዚህ ጊዜ እሷ ያለችበት እምብዛም እውቅና የሌለው የአደንዛዥ ዕፅ አዘዋዋሪ ቡድኑ ከእርሷ አባል መሆን በኋላ ከነ ፓብሎ ኤስኮባር ከመሳሰሉት በሹክሹክታ እንጂ ጮክ ብለው ከማይጠሯቸው ጨርቃቸውን ከጣሉ የአደንዛዥ ዕፅ አዘዋዋሪዎች የሚስተካከል ግዙፍ የአደንዛዥ ዕፅ አዘዋዋሪዎች መረብ በመዘርጋት ከፍተኛ መጠን ያላቸውን ኮኬንና ሌሎች እጾችን ወደ አሜሪካ እንደ ጥላ ሞት ሆኖ በስውር የማስገባት አቅም ላይ ደርሶ ነበር። ነገር ግን እዚህ ላይ ብላንኮ ቀለበት ውስጥ ገባች። የአሜሪካ የመድኃኒት ማስፈጸሚያ ኤጀንሲ ቀደም ብሎ በዘረጋው ተልእኮ ባንቺ አማካኝነት ሲከታተላት ኖሮ እሷንና 30 የሚደርሱ ግብረ አበሮቿን 150 ኪሎ ግራም የሚሆን ኮኬን ወደ አሜሪካ ግዛት ማስገባታቸውን ደርሼበታለሁ በማለት በፌዴራል የአደንዛዥ ዕፅ ሴራ ክስ መስርቶ በስል ጥርሱ ሊነክሳቸው መንቀሳቀስ ጀመረ። ሆኖም ግን ብላንኮ ነገርየው ቀድሞ ደርሷት ኖሮ ሹልክ ብላ ወደ ትውልድ አገሯ ወደ ኮሎምቢያ በመመለስ አመለጠቻቸው። መቼም ያደቆነ ሰይጣን ሳይቀስስ አይቀርም ነውና ነገርየው ብላንኮ ብዙም ሳትቆይ ወደ አሜሪካ ሹክክ ብላ ተመልሳ ገባች። በዚህ ጊዜ ማረፊያዋን ያደረገችው የቀለጠውን ኒውዮርክ ከተማ ሳይሆን ዘና ያለችውን ሚያሚ የተባለችውን ግዛት ነበር። ከሰሜን ምስራቅ ወደ ደቡብ ምስራቅ መሆኑ ነው እንግዲህ። ብላንኮ እዚህም እጇን መሰብሰብ አልቻለችም። ያው መቼስ እንደ ክፉ አመል ያለ ለመግራት ፈታኝ ነገር የለም። በዕፅ ማዘዋወር ሕይወቷ ቀጠለችበት። ኮሎምቢያ ከሚገኘው የማፊያ ቡድን ጋር በመተባበር ምክንያታቸው ገንዘብ፣ ኃይል እንዲሁም አደንዛዥ ዕፅ በሆኑ መነሻዎች መንገድ ላይ ሁሉ ሳይቀር በመኪና እየተዘዋወሩ ሰዎችን እያደኑ የሚገሉ ቡድኖች በማደራጀት ሚያሚን ቀንና ሌቱን አምታታችበት። ታዲያ እንደ አውሮፓውያን አቆጣጠር በ1970ዎቹ መገባደጃ ላይ መርማሪዎች በማያሚ የአልኮል ሱቅ ውስጥ የተካሄደውን የአደንዛዥ ዕፅ ተቀናቃኞች ለመግደል የተደረገውን የተኩስ ልውውጥን ጨምሮ ከበርካታ ግድያዎች ጋር አቆራኝተዋት የነበረ ቢሆንም ዳሩ ብላንኮ ግን ሁልጊዜም ከባለስልጣኖች ወጥመድ ማምለጥ ተክናበታለችና በዚህ በኩል ሄደች፣ በዚያ በኩል እኮ ሰምቻታለሁ የሚል እማኝ ጠፍቶ የመርማሪዎቹ ቢሮ ትርምስ ብቻ ሆነ። የማታ ማታ ግን ማለትም እንደ አውሮፓውያን አቆጣጠር በ1980ዎቹ ይህ የአደንዛዥ ዕፅ አዘዋዋሪ ቡድን ሚሊዮነር እየሆነ መጣ። እዚያው ማያሚ ውስጥ በገዛችው አዲስ መኖሪያ ቤት ተንፈላሳ ለምትኖረው Godmother፣ የኮኬኗ ንጉሥ፣ ጥቁር መበለት እያሉ ለሚያቆለጳጵሷት ብላንኮ ግን እድል ፊቷን ማዞር ጀመረች። እንደ አውሮፓውያኑ አቆጣጠር በ February በ1985 የአሜሪካ የመድኃኒት ማስፈጸሚያ ኤጀንሲ ኤርቨን ካሊፎርኒያ ውስጥ በቁጥጥር ስር አዋሏት። ግሬሳልዳ ብላንኮ ሬስቴርፖ ለዘመናት ከተጫወተችው የአይጥና ድመት ጨዋታ እስከ ወዲያኛው ተሸንፋ መውደቋ እርግጥ ሆነ። እንደ አውሮፓውያን አቆጣጠር በ1985 ኒውዮርክ ውስጥ የተጀመረው የፍርድ ሂደቷ ሴራዎችን በማቀነባበር፣ ኮኬን ወደ አሜሪካ በማስገባትና በማዘዋወር በሁሉም ክሶች ጥፋተኛ ነች ተብላ ተጠናቀቀ። ነገር ግን እዚህ ላይ የሚገርመው ነገር ፍሎሪዳ ውስጥ በርካታ ሰዎችን በግፍ ገድላለች ተብሎ ክስ ቢቀርብባትም እንቆቅልሽ በሆነ መንገድ ፍርድ ቤቱ ከክሱ ነፃ በማድረግ 15 ዓመት ብቻ ከፌዴራል እስር ቤት ፍርግርግ ጀርባ እንድታሳልፍ ፈርዶባት መዝገቡን ወደ መዝገብ ቤት መለሰው። ነገር ግን እውነት ለጊዜው ትዳፈን እንደሆነ እንጂ ጨርሳ አትጠፋም እንዲሉ የእስር ጊዜዋን ልትጨርስ 6 ዓመታት ብቻ ሲቀራት እንደ አውሮፓውያን አቆጣጠር በ1994 መሆኑ ነው፣ ብላንኮ ሶስት የግድያ ክሶች ቀርበውባት ማያሚ ፍርድ ቤት ፊት ቆመች። ነገርየው ምን መሰላችሁ? ጆርጅ አያላ አሊያም በቅጽል ስሙ ሪቭ የሚባል የብላንኮ ቅጥር ነፍሰ ገዳይ ነበር። ያኔ ኒውዮርክ ውስጥ በፍርድ ቤት ቀርቦ በብላንኮ ላይ የእምነት ክደት ቃሉን ምሎ ተገዝቶ መስጠቱን ልብ ይላል። ታዲያ ፍሎሪዳ ግዛት አቃቢ ሕግ ቢሮ ውስጥም ከምትገኘው ጸሐፊ ጋር እፍ ያለ ፍቅር ውስጥ ገብቶላችሁ ኖሮ አቃቢ ሕጎች ይህ ሰው ኒውዮርክ ውስጥ በሰጠው የእምነት ክደት ቃል ላይ ጥርጣሬ ገባቸው። አያላ በብላንኮ ላይ በመሰክርባት ሌሎች የአደንዛዥ ዕፅ ቡድን አባላት ይገሉኛል በሚል ፍራቻ ሆን ብሎ እንዲጭበረበር አድርጎታል ብለው የሚገምቱም ብቅ ብቅ አሉ። ይህኔ አቃቢ ሕጎቹን ጉዳዩን ከስር መሰረቱ ማጣራት ጀመሩ። አያላ በጠባቧ የምርመራ ክፍል ውስጥ ከመርማሪዎቹ ጋር ተፋጠጠ። አማራጭ አልነበረውም። ሁሉንም አመነላቸው። ዳግም ቀለበት ውስጥ የወደቀችው ብላንኮም ግድያዎችን ማስተባበል ባለመቻሏ ሌላ የ10 ዓመታት እስር ተከናንባ ወደ እስር ቤቷ ተመለሰች። የብላንኮ ሰማይ ጥቁር ለበሰ። ለነገሩስ ሰው የዘራውን ያጭዳል አይደል ነገሩ? ብላንኮ የእስር ጊዜዋን ጨርሳ እንደ አውሮፓውያን አቆጣጠር በ June 2004 ከእስር ቤት ከተለቀቀች በኋላ በአስቸኳይ ተጠርዛ ወደ ኮሎምቢያ ተላከች። የነሐሴን ዶፍ የመስከረም ብራ ሰማይ ረታው። ቀናትን ቀናት በላቸው። ወራት ለዓመታት ጥርጊያውን አቀኑ። ከዚያ እስከዚያ ድረስ 8 ዓመታት አለፉ። The Godmother ተብላ የተሞካሸችው ብላንኮም ጥርስ የሌላት አንበሳ ሆና ኑሮዋን አቀርቅራ እዚያው ኮሎምቢያ ውስጥ ሕይወቷን እየገፋች ነበር አሉ። 69 ዓመትም ሞልቷት ነበር። አንድ መስከረም ብላንኮ እንደ አውሮፓውያን አቆጣጠር መስከረም 3 2012 አንድ ስጋ ቤት ጎራ ብላ ከሽንቱም ከሻኛውም የጎመጀችለትን አስቆርጣ እየወጣች ነበር። መሳሪያ የያዙ ሁለት ሰዎች በሞተር ሳይክል ሲከንፉ መጡና የጥይት በረዶ አዘንበውባት በመቱበት አኳኋን እብስ አሉ። ብላንኮ ዧ ብላ ተዘረረች መሬቱ ላይ። ታዲያ በዛን ጊዜ አንዳንድ ወግ አጥባቂ ባለሥልጣናት ብላንኮን በ40 ሰዎች ግድያ ሊከሷት ዳርዳር እያሉ የነበረ ሲሆን፣ አንዳንዶች ግን ይህ ቁጥር ከ200 ቢበልጥ እንጂ አያንስም ብለው ሞግተዋል። ዳሩ የሞተን ሰው ከሶ ፍርድ ቤት ባቆም ምን ሊፈይድ? የሆነው ሆኖ የብላንኮ ታሪክ ከመሞቷ በፊትና በኋላ በርካታ የጥበብ ሰዎች ትኩረት የሳበ ነበር። ለምሳሌ ሪቻርድ ሲምተን የተባለ ደራሲ በብላንኮ ሕይወት ዙሪያ የሚያጠነጥን The Godmother የተሰኘ መጽሐፍ ለንባብ አብቅቷል። ቢል ኮርቤንስ እንደ አውሮፓውያን አቆጣጠር በ2006 እና በ2008 ባዘጋጀው Cocaine's Cowboys በተባለ ዘጋቢ ፊልም ላይ የብላንኮን ታሪክ አካቷል። እንደ አውሮፓውያን አቆጣጠር በ2016 ደግሞ HBO የተባለው የፊልም ሰሪ ተቋም ዝነኛዋ ሙዚቀኛ ጄኒፈር ሎፔዝ የምትተውንበት የብላንኮን ታሪክ የሚያሳይ ፊልም ማዘጋጀት ጀምሮ የነበረ ቢሆንም፣ በቀጣዩ ዓመት ግን ሌላኛዋ ኮከብ ተዋናይ ካትሪን ዜታ የምትተውንበት The Godmother የተሰኘ ፊልም ለእይታ አብቅቷል። ውድ የአዲስ ታሪክ ቤተሰቦች፣ የገሃነም ቁልፍ የጨበጠችው ሴት፣ የአደንዛዥ ዕፅ አዘዋዋሪ፣ በቅጽል ስሟ የኮኬኗ ንግሥት፣ The Godmother አሊያም በመዝገብ ስሟ ግሪሴልዳ ብላንኮ ሬስቴልፖ ይቺ ነች። አበቃን።